Gamer ኦች አይቻቸዋለሁኝ። Gamer ኦች ማአት ናቸው። ማአት ሴት ብቲ ወንዱ ብቲ አዝነናል እንኳን አላልሽ፣ ድምፅ እንኳን አልሆንሽላትም። ቀዳዳ ከአሞራው ጋር ስለተጣላሽ ነው። በአማራ ደግሞ እንዳትደበቂ ቅማላሞች፣ የአማራን ህዝብ ተፋቱትኝ። የግል ጠላቻቸው አንዳንዶች ምንም ቢሆን አሞራውን እንትን አንለውም። እሷ እኮ አማራ፣ የምን አባቱ አማራ ነው? ቂጧ እስኪቀደድ ድረስ እንደዛ እየበላች፣ እንደዛ እየበላች፣ እንደዛ እየጠጣች ማለት ነው። አንድ ቀን ደብረ ብርሃን ላይ የወደቁትን፣ ወሎ ውስጥ ያሁላ ሰው ተፈናቅሎ ያሉትን አንድ ቀን ሄዳ በእግሯ ጎብኝታ፣ ቀላል እኮ ነው። እነ መማር እነ ናርዶስ ብዙ፣ እኔ ባትመቸኝም ናርዶስ ግን ብዙዎቹ ሄደው እኮ ማለት ነው ምድር ድረስ ወርደው ስንት ዳገትና ቁልቁለት ወጥተው እኮ ሄደው አይተዋቸዋል። አንቺ እዛ ጋሰስሽን ቂጥሽ እስኪቀደድ እየበላሽ አንድ ቀን የአማራ ማህበረሰብን ዞር ብለሽ አተሹ አታውቂም። ስለዛ የእሷ አማራ ናት እኮ ምንም ቢሆን አሞራው የግል ጥለው እንጂ ያጣላችሁ በአማራና በትግሬ አይደለም የተጣሉትኝ። ሲጀመር ማን አባቷና ነው አማራ ያደረጋት? ለየትኛው አማራ ነው ድምፅ ሆና የምታውቀው? ለየትኛው ሰው? የውሸቷ ብዛት እኮ ማለት ነው። እሷን የነካ ሰው ካለ አንዱ ላይ መለጠፍ ነው። አሁን ጂጂን ባለፈው ምን ስትላት ነበር? በህይወቴ ይቅርታ ማላረግላት፣ በህይወቴ ምጠላትኝ ጥሩ ስራ መቼም ሰርታ ማታቅ መጥፎ ሰው ጂጂ ኪያ ናት አለች። ዛሬ መጣችና ጂጂና ዲቦራ ስለተጣሉ ምንም ቢሆን ጂጂ እኮ ተመልካች አላ ብላ ልትለጠፍ ልጥፍ። እኔ እንደማንም አይደለሁም የምነዳልሽ፣ ልክ ልክሽን ነው የምነግርሽ፣ አስረግጬ ነው የምነግርሽ። ፈንጋሪ ውሸታም ውሸታም ሰው ያስጠላኛል። እኔ ከጠላው ጠላው ነው። አንዱ ስለጠላው ብቻ ሂጄ አልለጠፍም አልለጠፍም። እኔ ውሸታም ነሽ። ባለፈው ጂጂን እንደዛ እኔ ምጠላቴ አማራ እንደዚህ ሲባል እንትን ስለከፈተች ነው ከዛ ይጠላዋ። ዛሬ ለምን ታዲያ ደገፍሻት? ዛሬ ጂጂ ሁሉም ሰው ሚያት ተንሰፍስፈን የምንጠብቃት፣ ተንሰፍስፈሽ የምትጠብቂያ ከሆነ ታዲያ በአማራ ሕዝብ አትዋሻ። የአማራን እንትን ሻምፓኝ ስለከፈተኝ ነው አይደለም፣ አይደለም። ከዛ በፊት እኮ ያደነቅሻት ቪዲዮ ወጥቷል እኮ። ጂጂ ምንም ብትል ፖለቲካውን ቢሆን ምናምን እያልሽ ስታደንቂያት የነበር ቆሾ ቆምቦሬ አስመሳይ አስመሳይ ስለሆንሽ ነው እኔ የማልወድሽ። አስመሳይ ነሽ። አድርባይ፣ አጎብዳጅ፣ አፈንዳጅ። ልክሽን ነው አስረግጬ የምነግርሽ። እንዴ እዚህ መጣ የዴዚ እናት እንደዚህ ደግሞ እንደዚህ አይነት ኃይለ ቃል እየተናገርሽ ዴዚ መካሪ ትሆኛለሽ። ሽንቴን ጠጡታ አቤት ኬኳ ባንቺ ስትኮራብሽ። እኔስ እኔ የሚያለቅስና የሚያፍር ህፃን ልጅ የለኝም። አንቺ አሁን ልጅ ስታድግ በምን አባሽ ነው የምትኮራ? አሁን እንትና ከኔ ጋር ስለተጣላኝ ነው የምታሽቃብጥልሽ። ማናት ይቺ እንቁርቲ ነው ምናምን የምትባል ቦምብ እጅ ማለት ነው። እሷ ለአንቺ አውቃ ነው የምታሽቃብጥልሽ እንጂ እርግጥ አድርጋ ቤታ እሱን ቪዲዮ እንደውም ዛሬ ይሰራበታለሁ። ቤታ አቅምሳሻለች ገላሻለች ብላ ነው የጨረሰችሽ። ግን ለአንቺ እንደ ልጅ የልጅ እናት ሆና ኬካደይ አዝና አይደለም፣ አዝና አይደለም። ሁልሽ የምትደጋገፊው አንዱን ለመጣለው ተዋደሽ አይደለም። የትኛዋ ናት ልጅሽ የምትኮራብሽ? ሽንቴን ጠጡትኝ፣ ሽንቴን ቃሙትኝ፣ እቃ ሰፍቶ ምን እያልሽ የትኛው አባትሽ ነው? እኛስ በባለጌ ስሙ ተደርገን ተቀምጠናል። እከካ ጭልፋ ራስ አድበሽ ተቀመጪ። አበዛችሁ እኮ guys፣ ምን አባጡቴን ያሳያል። አበዛችሁ ገብርኤልን እንዴ! አንቺ ዩቲዩብ ላይ ትሸቅያለሽ ተብሎ ያልነካሽን ሰው ሁሉ መንካት። አሁን እንትናን ዳናይት አርቲስቷንና ዳናይትን የማትወጃትም ኮተታም ስታሚያት አልነበር እንዴ? እዛ group እኮ አለ እኮ፣ ቴሌ ምድረው ኢንስታግራም group እኮ አለን እኮ። አንድ ይቀርሻል እንዴ? ፊቷን እንትን ተሰራይ አሮጊት መሰለች እያል ስታሚያት አልነበር እንዴ? ዛሬ መተሽ ደግሞ ዳናይት ወዳጅ። እኔ እኮ ምን አይ እንዴ አንቺ እኮ የበቃሽኝ የቴዲ አፍሮን ሚስት እኮ ስታሚ እኮ ነው በቃ የበቃሽኝ። ምን የቀረሽ ጉድ አለ? ጭልፊት ዳናይትና ሰላም ተስፋዬን ታወዳድ ማነሽ አንቺ አወዳዳሪ ያርግሽ ጠማማ ፊት። አንቺ እህልሽን ቢ ሙዝ በልተሽ እጅሽን የምትቀቢ ባለፈው ያልኳችሁ እኮ ይሄ ነው እኮ። ጠላ ጠጥተው እንዲቀባ የሚቀቡ ሰዎች አሉ። የዚህ ደግሞ የባሰ አበላልሽ አማራ አንቺ ነሽ አማራ። አማራ ስነ ምግባር አለው ሲበላ አበላሉ ስርዓት አለው። ሙዝ በልተሽ እጅሽን የምትደባብሽ ይሄን ደግሞ ሪከ ሰው ያናደድሽ መስሎሻል። ራስሽን ዝርክርክ ራስሽን ያዋረድሽው ራስሽን ያቀለልሽው። ሙዝ ተበልቶ እጅ እንዲመጠራረግ ዝርክርክ ተነስተሽ አትታጠቢ። ሰው ለማማት ሰው ለመተቸት አንደኛ። ሰላም ተስፋዬ እንደዚህ ሆና ሰላም ተስፋዬ ሙዝ የምትቀብ ሰላም ተስፋዬ እኮ ልንገርሽ፣ ሙዝ እንኳን ስትበላ በጥንቃቄ ነው። ጥፍሯን እንዳይነካው አድርጋ በጥንቃቄ ነው የምትበላው። እንደው መጋቢም ሊኖራት ይችላል። አንቺ ከካም ሰላም ተስፋዬንና ዳናይትን ታወዳደር ልታጋጭ እኮ ነው። ዳናይት ሳትቀርባቸው ምን ዳናይት ከስንቱ አርቲስቶች ጋር አብራ ፎቶ ስትነሳ ቪዲዮ ሲሰሩ ነበርኩ ከስንቱ ጋር።
እና ተሸከምልኝ። ምን አባ ነው ጡትሽ ጡትሽ አስር የምትለው? ልብሱ ዝቅ ስለሚል ነው። አውቃ አውቃ ዳናይት ምናምን ወደሻ። ዳናይትንም እኮ እንዲህ ምንድን ነው ባለፈው ፊቷ አሮጊት መሰለ እያልሽ group ላይ እየሳቅሽ ስትልኪባት አልነበር? ዛሬ ደግሞ መለስ ብለሽ ደግሞ የዳናይት ደጋፊ፣ ውሸታም፣ ኮተታም፣ ጭራሮ። አንድ ሂጂ አንድ አንቺ ብቻ ዩቲዩብ እየሰራሽ ይሄ ማህበረሰብ እንደፈለግሽ። እኔ እናቴቱም ዛሬ አንቺን አደቅሻለሁ። አንቺን ማደቅሽ ይኸውላችሁም ፊንገርን ለማናደድ ምንም አታድርጉ። ዩቲዩብ ግቡ። አራት ነጥብ። ፊንገርን ለማናደድ ዩቲዩብ ግቡና ተጠቀሙ። ራሷን ነው የምታጠፋው። እሷ ብቻ ነው መጠቀም የምትፈልገው። ክፉ ሴት ነሽ። በቃ በአጭሩ ክፉ ሆዳ ሀማ ነሽ። ድሬዳዋ ውስጥ ሀማ ታውቃላችሁ? ይሄ ጉልበት የሚመታው ሀማ ነሽ። እኔ ብቻ ልወደድ፣ እኔ ብቻ እንትን ልበል። ማን ስለሆንሽ አሁን ዲቦራን ለማጣጣል ትመጫለሽ? እንደዚህ ሆነሽ እንደዚህ ሆነሽ። ዲቦራ አንቺ ዲቦራውን አረብ ሀገር ሆና okay፣ ያ ቪዲዮ ወጣ ምናምን አየሽ፣ ሰው ለውጥ አለ። ከአረብ ሀገር እንደዛ ሆና ሰው ቤትም ሰርታ ተለውጣለች። የአንቺ ብቻ ለውጥሽ ነው የሚወራልሽ። የአንቺ ሲሆን ነው የምትፈልጊው። የአንቺ ብቻ ለውጧ guys፣ የእሷ ብቻ ነው የምትፈልገው። የእሷ ለውጧ አረብ ሀገር ሰች ምን አባሽ አረብ ሀገርም ስናቅሽ የሆኒ ማኛ አስለቀሰኝ ስትይ ነው የምናቅሽ። አረብ ሀገር ስናቅሽ አሉባልታ ስታወሪ ነው የምናቅሽ። እንዴ ቢያንስ እንኳን እኮ ዲቦራ አልዋሸችም እኮ፣ ሰው ቤት እንደሰራች ከዛ በኋላ እንዳለፈ ሁሉ ነገር አልፎ አሁን እንደሞ ያለችበት አለች። ምቀኝነት ቅናት ነው እንደሚያንገበግብሽ፣ ሌላ ምንም አይደለም። የአንቺ ብቻ አረብ ሀገር መስራትሽ ነው የሚወራልሽ፣ የሌሎቹ ግን አይወራም። ምቀኛ የእሷን gifter ዛሬ እኮ አልሳማችሁኝም ፍቅሮቼ። የእሷን gifter ለመቀማት አይደል እንዴ ዳይቦ king እያልሽ ለጥፈሽ፣ ቢያንስ እንኳን ሽማግሌ የምትዩ ዳይቦ ወተት ለልጅሽ ገዝቷል። እከካም ደግሞ ጠማማ ፊት በየቦታው እንዲሁ በየቦታው ሽንትሽን ስትሸኝ ሜዳ ስትቦረቡሪ ትውያለሽ። ደግሞ እዚህ መተሽ ደግሞ የዴዚ መካሪ ትሆኛለሽ። ገልቦ ሳጭ ምን ነው እናቴ አፈላችሁ እኮ አሁንስ በቃ ህፃናቶቹን አዳዲስ ትውልዶችን ሁሉ መናገር በቃ የመጣውን thank you ማሮች የመጣውን የሄደውን ትውልድ ሁሉ መናገር ትውልድ አማካኝ ከአንቺ ሰው ምንድን ነው የሚማረው? ምን አባሽ ነው የምትማሪው? ሽንቴን ጠጡት ምናምን እቃ ሰፍቶ እያልሽ ከአንቺ ምን አባሽ ነው የሰው ልጅ የሚማረው? ምንድን ነው ለዴዚ የምታስተምሪያት? ለዴዚ አሁን ከአንቺ ትማራ እናቷን እያንቋሸሽ እናትየዋ በዚህ እያለ ልጇን እየሰደብሽ ምንድን ነው ከአንቺ የምትማረው? ምንድን ነው አሁን? እኔ እኮ አሁን እስኪ ስንት አሉ እነ ማስተራብን እነ ሌሎቹ ምናምን ብዙ እርዳታ ላይ ጥሩ ነገር ላይ የሚሳተፉ፣ ከእነሱ እንኳን okay ሰው ይማራል። ሲሳደቡ ሰምተን አናቅ፣ ዘር ሲያነሱ ሰምተን አናቅ፣ እርዳታ ሲረዱ ጥሩ ነገር ሲያደርጉ ከአንቺ ምንድን ነው የምንማረው? ሀሜት፣ አርቲስቶች ማማት፣ የሰው ትዳር ላይ ነገ ይፋታሉ ብለሽ መገመት፣ ይሄ እኮ በጣም ምቀኝነት ነው። የእግዚአብሔር ብሎ ነገ እንዴ ሰው ናቸው እኮ። አንቺ ተለያይተሽ የለ እንዴ? ተለያይቻለሁ ብለሻል። እንግዲህ ነገ እኮ ሰው ናቸው። አሞራውና ዴዚ ስለ ሰው ልጅ ላይግባቡ ይችላል። እግዚአብሔር ላይፈቅድ ይችላል። አሁንም እኮ እግዚአብሔር ስለፈቀደ ነው ወይ ትምህርት ላይ ያስተምራቸው ወይ ስለፈቀደ ነው አብሮ ያደርጋቸው። እግዚአብሔር ያጣምረው እግዚአብሔር ነው እንጂ የሚለየው አንቺ አይደለሽም። እንዴ excuse me guys፣ ጨጓራ እስኪ እንዴ ማናት እሷ? ፈጣሪ ናት እንዴ? ሰውን ሁሉ እየተነሳች ይሄ ሰው ይፋታል፣ እንሰርጋችሁን አይተናል፣ በድብቅ ተነግሮናል ምናምን። ማነሽ አንቺ የሚነገርሽ ማነሽ የምታወጪው? የፈለገውን የሰው ልጅ ካልነካሽ ሰው ላይ መድረስ አስተያየት እኮ ይሰጣል። ምንም ማለት አይደለም። ነገ ትፋታላችሁ። እከክ የቤትሽን ትዳር በትክክል ያላሽ ስለሌላ ሰው ፍቅረኝነት ልታወሪ። እነዚህ ህጻናት ናቸው፣ ይለያዩ። ነገም ቢለያዩ ምንም ችግር የለውም። ገና ልጆች ናቸው። 20 ምናምን ዓመታቸው ነው። ነገ ሶስት አራት መጥበስ ይችላሉ። አንቺ በዚህ እድሜሽ ራሱ የዲቦራን gifter ዳይቦን ለማማለል አይደል እንዴ ዶሮ ሰርቼ እንትን ልጋብዝ የምትዩ? እከካም ዶሮ ገዝቼ ሰርቼ ካልጋበዝኩ በዚህ እድሜሽ ትሻፍጃለሽ። ወልደሽም social media ላይም ስንት ዓመት ተዘብዝፈሽም ዳይቦን ለማሻፈድ ዶሮ ልስራልክ ዳይቦ king በሉ። በዚህ እድሜሽ ቅማላም ዴዚ ገና አምስት ትጥበስ ይለያዩ ሲፈልጉ። የባከነ ሰዓት የለኝም guys፣ ጨርሻለሁ። የባከነ ሰዓት አለ